ያ ነገር ሊታሰብበት ይገባል። ወደ ትዳር እየሄዳችሁ ያላችሁ ወንድሞችና እህቶችም ይህን ከግምት አስገቡ። በተለይ በተለይ የምትኖሩት የተለያየ ሀገር ከሆነ ግጭቶች ይፈጠራሉ፣ አለመግባባት ይፈጠራል። አለመግባባቱ ሲፈጠር ነገሩን ከማፋፋም ይልቅ ማብረዱ ላይ፣ ማቀዝቀዙ ላይ፣ አንደኛው ሲኮሳተር ያኛው እንትን ማለቱ ላይ ይሁን። ወንድማችን ጃቢር ዛሬ ቀኑ የሱ ቢሆንም የመናገር እድል ትንሽ ይሰጠዋል እንጂ ብዙ እንዲናገር አይፈቀድለትም። ወላሂ ጃቢሮ በጣም ተሰምቶኝ ነበር። ጃቢር አገባ ሲባል አልደረስኩም እንዴ፣ ኒካሁ ላይ አልደረስኩም እንዴ ብዬ በጣም ተሰማኝ። ከዚያ ይኸው ወንድሜ ጃቢርን አገኘው። አሁን ሰላም አግኝቻለሁ። እስቲ ጃቢሮ አንድ ነገር ይበለን።
ኡስታዝ ሰላም አለይኩም።
አለይኩም ሰላም ወራህመቱላሂ ወበረካቱሁ።
እንዴት ነው? እኔ እኮ እያሽኮረመሙኝ ያስቸገሩ።
ሙሽራ አያወራም እያሉ ሙሽራ አያወራም እያሉ
ያልጠበኩት ነገር ነው። ያልጠበኩት ነገር ነው። እንደ አጋጣሚ የሆነ ነገር ነው። ያው እንደ አጋጣሚ ደግሞ መልካም ነገር ሲገኝ አፈፈ ማድረግ ነው። በቃ ደንገጥ ብሎ እንደዛ ነው የሆነው።
ደስ ይላል።
አላህ ይጨመርበት።
አላህ Subhanahu Wa Ta'ala ከዳር ያድርስልህ። አላህ Subhanahu Wa Ta'ala እስከ ጀነት ድረስ ቅድም ዱዓ ሳደርግልህ ነበር። ያደረግኩልህ ዱዓ ላንተ ብቻ አይደለም፣ ካንተ ውስጥ ለሚወጡ ልጆችም የልጅ ልጆችህም በአጠቃላይ አላህ Subhanahu Wa Ta'ala በረካ ይወፍቃችሁ። ቤተሰባችሁ የዲን ቤተሰብ ይሁን፣ ኢስላምን ከፍ ያደረገ ቤተሰብ ይሁንላችሁ። አላህ Subhanahu Wa Ta'ala ለኢስላም ያዋላቸው መልካም ቤተሰብ ያደርጋችሁ። በነገራችን ላይ ወንድሜ ጃ አንድ ነገር ልጨምርልህ። ብዙ ሰው ደረሳ ሲኮን ወይ ደግሞ የሆነ ዳዕዋ የሚያደርግ ሰው ስለ ፍቅር የሚያውቅ አይመስላቸው መሰለኝ፣ አይመስላቸው። ወላኪን አፎችን እንደኔ የሚያነብ ሰው አለ ብዬ አላስብም። በፊት በተለይ በፊት በጣም አነብ ነበር የፍቅር መጽሐፎችን በጣም ነበር የማነበው። የአረብኛ የፍቅር ግጥሞችን ወላሂ በእንትን ነው በቃ የምከታተለው፣ በጣም ነው የምወደው። ሐታ ከቅርብ ጊዜ ወዲህ ሁላ የተለቀቁ ቪዲዮዎች አሉ፣ አንዳንድ የፍቅር ግጥሞች። እነዚያን ግጥሞችን ባየሁ ቁጥር ትዝ የሚለኝ ሰው አለ። ባለቤቴ ትዝ ትለኛለች። አንዳንዴ ወደ ኦሮሚፋ ተረጉምላትና ልክላታለሁ። ምክንያቱም ገጣሚ ነኝ። በዚሁ አጋጣሚ ወንድሜ ጃቢር አያውቅ ይሆናል፣ ገጣሚ ነኝ። ዛሬ ራሱ አንድ ግጥም እየሰራሁ ነው። የሆነ ነሺዳ ወንድሜ ልኮልኝ ማለት ነው። አማርኛ ግጥሞች ይላኩልኛል፣ ወደ ኦሮምኛ ተረጉማለሁ። ለራሴም ብዙ የኦሮምኛ ነሺዳዎች አሉ። ኦሮምኛ ግጥም ላይ አልሐምዱሊላህ፣ የአማርኛውንም አንዳንዴ እገጥማለሁና ገጥሜ ለባለቤቴ አቀርብላታለሁ አንዳንድ ጊዜ ማለት ነው። በተለይ በተለይ የሆነ ሙናሰባ ነገር ሲኖር አቀርባለሁ እና ያን ነገር አሁን ብዙ ሰዎች የሚያውቁት ደረሳ ሲኮን ወይ ደግሞ የሆነ ከዲን ጋር የተያያዘ ህይወት ስትኖር ስለ ፍቅር ምንም የማይገባ የሆነ ኪታብ ይዘህ ብቻ የምትሄድ እንደዛ አድርገው የሚያስቡት። ላ even አንዳንድ ግጥሞችን አላልፋቸውም፣ ሸመድዳቸዋለሁ። አንድ ግጥም አለ፣ كم أظهر العشق من سر وكم كتما وكم أمات وأحيا قبلنا أمما قالت غلبتك يا هذا فقلت لها لم تغلبيني ولكن زدتني كرما بعض المعارك في خسرانها شرف من عاد منتصرا من مثلها انهزما ما كنت أترك ثأري قط قبلهم ولكنهم دخلوا من حصنهم حرما يقسو الحبيبان قدر الحب بينهما حتى لتحسب بين العاشقين دما ويرجعان إلى خمر معتقة እያለ ይቀጥላል። ያ ብቻ አይደለም፣ በጣም ብዙ ግጥሞች አሉ። አሁን ላይ ልለፋቸው። ምን ልላችሁ ፈልጌ ነው፣ ፍቅር የሚባለው ህይወት መኖር ያለበት ነው ብዬ ነው የማስበው። መኖር ያለበት ነው ብዬ ነው የማስበው። ምክንያቱም አላህ Subhanahu Wa Ta'ala ነቢዩ ሰለላሁ ዐለይሂ ወሰለም ሲናገሩ እኮ حبب إلي من دنياكم الطيب والنساء ብለው ሲናገሩ حبب إلي ወደ እኔ ተወዳጅ ተደረገ አሉ። من دنياكم ከእናንተ ዱንያ ወይ ደግሞ ከአጠቃላይ ዱንያ ሁለት ነገሮችን ብቻ ነው የጠቀሱት። الطيب አሉ። አንደኛው ሽቶ ነው። ሽቶ በጣም ይወዳሉ። ሽቶ በጣም ይወዳሉ። ሁለተኛው ደግሞ والنساء ነው ያሉት፣ ሴት። ሴት ሲባል ደግሞ ሁለቱም በሐላል ነው። ሽቶ ሰርቀህ አይደለም የምትቀባው፣ ያው መቼስ ሐላልህን ነው የምትቀባው ሽቶ ስትቀባ። ሴትም ሲሆን ደግሞ ሐላልህ መሆን አለባት ነው። ስለዚህ አሁን ሴትም መውደድ የሙሉነት ምልክት ነው። አንዳንድ ሰዎች አሁን የሴትን ውዴታ እንደ ጉድለት አድርገው መጥቀስ የሚፈልጉ ሰዎች አሉ። እከሌማ ልቡ በጣም ስስ ናት፣ ቶሎ ይወዳል ይላሉ። ኧረ ቶሎ መውደድ እኮ ክፋት የለውም። ሴት መውደድም ክፋት የለውም። ግን ያንን ውዴታ መስመር ማስያዝ ነው። ቶሎ አላህ Subhanahu Wa Ta'ala መስመር አስይዘው በስርዓት የሚሄዱ ሰዎች ያደርገን። እና ያለው ነገር ምንድን ነው? ያ ሙሉነትን የሚገልጽ ነገር ነው። የሙሉነት መገለጫ እንደሆነ መታወቅ አለበት ነው አንደኛው። ሌላኛው ነገር ደግሞ አላህ Subhanahu Wa Ta'ala ሲፈጥረን ፍላጎቱን ውስጣችን አድርጎ ነው የፈጠረን፣ ፍቅር የሚባለውን ነገር። ተግባባን? ያንን ፍቅር የሚባለውን ነገር ደግሞ ሰው ፊት የሆነ በጣም ጨዋ ለመምሰል ፍቅር ወደ ጎን ገታ አድርጎ፣ አንዳንዴ እኮ ባልና ሚስቱን ላካያችሁ ቤቱላ ሲገቡ የሚተዋወቁ አይመስሉም፣ ጠላት ነው የሚመስሉት መንገድ ላይ ጠላት በቃ የሆነ። አንድ ያስታውሳለሁ፣ አንድ ወንድማችን የነገረንን፣ ያው ቀኑ ሰርግ ስለሆነ ፈታ ማለትም አስፈላጊ ነው። አንድ ወንድማችን ምን አለ መሰላችሁ? በዚሁ አጋጣሚ ዛሬ የሚያወራው ሙዓዝ ትናንትና የነበረው አይደለም፣ ነገ የሚመጣው አይደለም። ዛሬ የሰርግ ቀን ነው። እኔ ሰርግ ላይ ወላሂ እንደዚህ ነኝ። خلاص ደስ ይለኛል በጣም ዘና ብሎ ማውራቱም የፈለጉትን ነገር እንትን ማለቱም ማለት ነው። በተለይ በተለይ ከቀልድ ጋር የሚያያዙ ሲሆን። እና አንደኛው ከሚስቱ ጋር፣ ኢንሻአላህ ወንድሜ ሙስተቂም ኢንሻአላሁ ተዓላ እሰማለሁ፣ አብሽር ችግር የለው። እንዳጋጣሚ ከሚስቱ ጋር ገበያ ይወጣሉ። ሰውየው ከሚስቱ ጋር ገበያ ወጥተው አስፋልት ላይ ሲሄዱ ይባላል ባልየው ቀደም ቀደም እያለ ነው የሚሄደው። ሚስትየው ከኋላ እየሮጠች ነው የምትከተለው። በቃ የሆነ አለ አይደለ እንትን ብለው የሚከተሉ ሰዎች፣ እየሮጡ የሚከተሉ ሰዎች፣ እንደዚያ የምትከተለው። በስተመጨረሻ ደረሰችበትና እሱ ጋር ደርሳ ልትይዘው ስትል ዘሎ መኪና ውስጥ ገባ። ማለት የሚሄድበት መኪና ማለት ነው። የትራንስፖርት መኪና የለም፣ ትራንስፖርቱ ዘሎ ገባ። ተከትላው ገባችና አጠገቡ ቁጭ አለች። ጠጋ በይ አላት። ወደዚያ ጠጋ በይ አንቺ ሰው ያይናል፣ ጠጋ በይ። ከዚያ በኋላ ደግሞ እጁን ነካችው። ወደ እሱ ጠጋ ብላ፣ እሷ ዲን ታውቃለች፣ እሱ ደግሞ ዲነኛ መሆን ይፈልጋል እንጂ አያውቀውም ያን ያክል። ጠጋ ብላ ስትነካው أعوذ بالله من الشيطان الرجيم፣ አንቺ ሰው ምን ይላል፣ አላህን ፍሪ፣ እጅሽን አንሺ። መሆን የነበረበት እኮ ምንም እንኳ ሰው ፊት የማይሆን ነገር ባይቻልም መሳሳም ምናምን ትክክል አይደለም ሰው ፊት። ግን ከዚያ ወዲህ ያለውን ተቃቅፎ መሄድን እጅ መያያዝን መልካም ስራ እኮ ነው። ይሄ ምንም ክፋት የለውም እኮ። ሐታ ነብዩ እኮ ሰለላሁ ዐለይሂ ወሰለም እስቲ ያስቡት፣ እናንተ እስቲ ያስቡት። ነብዩ ሰለላሁ ዐለይሂ ወሰለም ከነብዩ በላይ ትልቅ ሰው አለ? የለም እኮ። በዚህ ምድር ላይ እኮ የሰው ልጅ ከተባሉት መካከል የሰው ልጆች ሁላ አይነታ ናቸው እሳቸው። ያ ምርጥ ነቢይ አስቡት። ባለቤታቸው አይሻ መንገድ ላይ አስቁማ ከእሳቸው ጋር የሩጫ ውድድር ትወዳደር ነበር። ቢላሂ ዐለይኩም የሩጫ ውድድር ትወዳደር ነበር እናታችን አይሻ። ተግባባን። ነብዩ ሰለላሁ ዐለይሂ ወሰለም ያን ያክል ነበር ለፍቅር ራሳቸውን የሰጡት፣ በደንብ አድርገው ያፈቀሩት፣ ፍቅርንም ከዚህ በላይ ምን ቀረ ታዲያ? እሳቸው እኮ ትልቅ ነብይ ናቸው። በዚያ ሀገር ላይ እኮ ገዢ ናቸው እሳቸው። ያ ትልቅ ደረጃ ላይ ሆነው ከአላህ ሱብሓነሁ ወተዓላ ዘንድ ወህይ የተወረደላቸው ከሚስታቸው ጋር ግን ሲጫወቱ፣ እሳቸው እኮ በተኙበት የሆነ ጊዜ እናታችን አይሻ እሳቸውን ተንተርሳ፣ እንዲህ አንዳንድ ሰው እኮ እንዲህ ሰው ተንተርሶ አይደለም የሚቀመጠው፣ ተንተርሳ ቁጭ ብላለች ይባላል። ቁጭ ብላ መስጂድ ውስጥ የሚደረገውን ትርኢት ትመለከታለች። የሆነ ትርኢት ነበር መስጂድ ውስጥ፣ ቀኑ የበዓል ቀን ነበርና ያንን በዓል በትርኢት መልኩ ነበር የሚያሳዩት። ማለት የጦር ትርኢት ነው የሚያሳዩት። መለሰችና አንተ የአላህ መልእክተኛ እኔ አልበቃኝም ገና አልጨረስኩም አለቻቸው። እሺ ብለው ተው፣ ትጨርስ ብለው ማለት ነው። ደስ ያላትን ያክል ትመልከት ብለው ተዋት። ስለዚህ ፍቅር በዚህ መልኩ ነው የሚገለጸው። ሰው ፊትም ሲኮን፣ ሰው ፊት ሲኮን ሲባል መንገድ ላይ እሳቸው ተወዳድረዋል። ወደ ቤት ውስጥ ስንመለስስ፣ ወደ ቤት ውስጥ ስንመለስ ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም እንዴት ቤት ውስጥ ይኖሩ እንደነበር እናታችን ዓኢሻ ስትጠየቅ ከይፈ ካነ ኹሉቁሁ ተባለች። ዓኢሻ ሆይ የነቢዩ ሰለላሁ ዐለይሂ ወሰለም ስነ ምግባር ቤት ውስጥ ሲገቡ ምን ይመስላል?
እሳቸው ምን አይነት ባህሪ ያላቸው ተባለች። ምን ብትል ጥሩ ነው? የኔም ባል ሲወጣ ሰው መስላችኋል አላለችም። አሁን እኮ እንደዚያ እኮ ነው አይደል እንዴ? ይሄማ ጀለቢያ አድርጎ ሲወጣ ሰው መስሏችኋል፣ ቤት ውስጥ የሚሰራኝም ብታውቁ ነው የሚባለው። ولكن ነቢዩ صلى الله عليه وسلم እናታችን አይሻ ምንድን ያለችው? كان خلقه القرآن። ነቢዩ የሁለት ማንነት ባለቤት አይደለም። لا፣ ሁለት ማንነት አልነበራቸውም። እሳቸው ቤት ውስጥ ሲገቡም ቁርአን ነበሩ፣ ከቤት ሲወጡም ቁርአን ነበሩ። ቁርአን በቁርአን ነበሩ ማለት ነው። ስለዚህ አሁን ያን ያለው ነገር እና ወንድሞችና እህቶች ሁላችንም ነቢዩን صلى الله عليه وسلم ቁድዋ ማድረግ አለብን ለማለት ያክል ነው። ይቅርታ ተደውሎብኝ ነው እንትን እና ወንድሞችና እህቶች ያለው ነገር ይሄን ይመስላል። የምጨምርላችሁ ነገር ካለ እስቲ አስታውሱኝና ወንድሜ ጃቢር ቢናገር ደስ ይለኝ ነበር፣ ولكن ሰርገኛ ነህ ተባለ። ያው ምን ይደረግ፣ ትንሽ ብትናገርም ደስ ይለናል። በዚሁ አጋጣሚ ልድገመውና بارك الله لكم وبارك عليكم وجمع بينكما في خير። ወንድሜ ጃቢር አሁንም በድጋሚ አላህ በረካ ያድርግህ፣ ሚስትህንም በረካ ያድርግልህ፣ ትዳራችሁን ያማረ የሰመረ ያድርግላችሁ። ከእናንተ የሚወለዱትን ልጆች የልጅ ልጆችም ለኢስላም ኸሊፋ የሚሆኑ፣ ኺላፋውን መልሰው የሚያቋቁሙ፣ ሙስሊሞችን ሰብስበው በአንድነት የሚያስተዳድሩና ለአላህ سبحانه وتعالى ዲን አርበኛ የሚሆኑ አላህ ያድርግላችሁ። بارك الله فيكم። ሰርገኛው ተናገር።
አሚን አሚን እያልኩ ነው። ከስር
ማሻአላህ፣ الله يبارك فيك፣ الله يبارك فيك። የምንጨምረው ነገር አለ?
ካላስቸገርኩ ኡስታዜ፣ ያው ስለ ረሱል ሰለላሁ ዐለይሂ ወሰለም ህይወት ታሪካቸው ምናምን ያው ተነግሮ አያልቅምና
እኔ አንድ ደቂቃ ወርዳለሁ ካለሁበት።
አቤት ሰርገኛው ምን አሉ? ከማንም የእርሶ ነው የሚቀድመው ዛሬ።
አንድ ደቂቃ መኪና ውስጥ ስላለው ነው ወደ ቤት እየገባው፣ ከአንድ ደቂቃ በኋላ እገባለሁ፣ አወራለሁ። ለዛ ነው ብዙ ማውራት ያልቻልኩት። ቀጥሉ።
እሺ አብሽር አብሽር፣ ችግር የለውም ሐቢቢ፣ ችግር የለውም። እሺ ማን ነበር ቅድም ያወራው?
እሺ ያው በትዳር ዙሪያ ያው በእስልምና ያው በጣም ያማረ ህይወት እንዳለ የታወቀ ነውና ስለ ረሱልም ሰለላሁ ዐለይሂ ወሰለም ተመክሯቸው በጣም ደስ የሚል ህይወት ተነግሮ የማያልቅ ነገር እንደሆነ ያው ይታወቃልና ሙስተቂምም ያለህ ነገር ካለ፣ ሀሳብ ካለክ መጨመር፣ ወንድሞች guest ላይ ያላችሁ ወንድም እህቶች ሀሳባችሁን መግለጽ ትችላላችሁ።
ሙሉ በሙሉ ሀሳብሽ አልገባኝም፣ ማለት አልመጣልኝም። ወንድሜ ሙስተቂም እንትን ብሎ ነበር ቅድም፣ የሆነ ግጥም አለኝ ብሎ ነበር።
طيب السلام عليكم ورحمة الله وبركاته። እሷን እስከተረዳኋት ድረስ ያው ስለ ነቢይ صلى الله عليه وسلم ከመዋቂፎቹ ከሚስቶቹ ጋር ወይም ከፍቅር ጋር አይነት ነገር ነው። ያው ቅሳዎቹ አያልቅም። እሷ እንትን ፈልጋ ነበረች። እኔ ነው ቅድም ኡስታዝ እንትን ያልከው የሆነ interest ነገር ሆኖብኝ ነበረ። ግጥም ወዳለሁ ስላልክ እኔ ግጥም በጣም አንተ ግጥም የምትወድ ከሆነ እኔ የግጥም አፍቃሪ ነኝ። እኔ ሚስት አላገባሁትም፣ ትዳር የለኝም። አላህ ይስጠኝ ትዳር። ግን
በዚህ አጋጣሚ የምርጫ ቅስቀሳ መሆኑ ታች ያላችሁ ያው ይገጠምላችኋል ለማለት ነው። አትርሱ።
لا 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 لا
ማነካካት
ليس نداء للزواج ጥሪን ያሳለፍኩኝ ያለው ገና።
አብሽር حبيبي، الله يبارك فيك، الله يوفقك، الله يوفقك حبيبي، الله يوفقك።
አሚን።
بارك الله።
እኛ ያላገባን ሰዎች በተለይ ምናልባት እንደዚህ አይነት የኔ አተሳሰብ አለኝ እና ያኔ እንደኔ ከሆነ ማለት ነው እንሰማለን አራት ሚስት፣ ሶስት ሚስት፣ ሁለት ሚስት ወይም ሚስት መደረብ አይነት ነገራቶች ወደፊት ያላገባ ሰው በተለይ ብዙ ነገር ያስባል። ብዙ ድልድይ ያለው አእምሮ ውስጥ ማለት ነው፣ ስለ ትዳር ሲወራበት ማለት ነው። ልክ ይሄን ነገር እንዳለ ሆኖ አሁን ለምሳሌ እኔ አፉ በለኝና አባቴ እናቴ ብቻ ነው፣ ሌላ ሚስት አላገባም እና ሌላ ሚስት እንትን የለውም እና አላህ ይርሐማቸው ሁለቱም በህይወት ያለፉ። እኔ ከነሱ ጋር የተማርኩት አንድ ነገር አለ። አባቴ እናቴ በጣም ነው የሚያፈቅራት፣ በጣም ከምን በላይ ነው የሚያፈቅራት፣ ከምን በላይ ነው የሚቀናባት እና even አስታውሳለሁ እኛ በልጅነታችን ላይ እኛ ላይ እስከሚቀናበት ደረጃም አለ። ስናጎርሳት አታጎርሷት አይነት ነገር፣ ስትይዛት ይዛት አይነት ነገር እና እንደዚያ ነገር ይዤ ነው ያደግኩት። አባቴ አላህ ይርሐሙ። ያው በዚህ አጋጣሚ ስለ ፍቅር ስለ ትዳር ስለተባባለ እንጂ ሌላ ነገር አለ። የሆነ time ላይ አባቴ በጣም ታሞ ነበረ በኩላሊት እና አላህ ይርሐመውና last time ላይ ከእድሜ ጋር በሽታው መቋቋም አልቻሉም እና ለአእምሮ loss ምናምን ተብሎ ነበር። فقدان الذاكرة مؤقتة፣ ለጊዜ ምንም የሚያስታውሰው ነገር የለም። ስድስት ልጅ አለው ከኔ ጭምር ማለት ነው። እና ሱብሃንአላህ ስድስትም ልጅ ረስቶ፣ ማንነቱን ረስቶ እናቴ ብቻ ነው ያስታወሰው። እና ያን ሰዓት ላይ ወላሂ በጣም አጅቦኝ ነበረ። ሲጠይቃት ነበር ያኔ ሆስፒታል ውስጥ ያለውና እኔ አባቴ እንዴት ነህ ደህና ነህ ምናምን እየጠየቅኩት ተሻለ ወይ ምናምን፣ ትልቅ ሰው ነው በእርግጥ፣ ማነህ አንተ እስከሚለኝ ድረስ ማለት ነው። ከዛን እናቴ ከመጣች በኋላ ሰፊያ ሰፊያ ብለህ ሲጠራት ነበር። እና ሱብሃንአላህ ያኔ ይሄን ነገር መቼ ነው እነሱ ከሄዱ በኋላ ነው የተረዳሁት። ለማለት የፈለግኩኝ ምንድነው፣ ወንድ ልጅ ወላሂ ያኔ ብዙ ፈላስፋ ኪታቦች ያነበብኩኝ ከዲን ጋር አያይዤ በእርግጥ ወንድ ልጅ አንድን ሴት ስሜቷን፣ ገላዋን፣ ቅርጿን፣ ምንዋን፣ ፊቷን የሆነ ነገር ከሰውነቷ ክፍል ላይ ከወደደ ካፈቀረ ምድር ላይ ያለ ሴቶች አያረኩትም። እንደዛም ሆኖ ወንድ ልጅ ሆኖ ከአንድ ሴት ላይ ልቧን ብቻ ከወደደ ካከበረ ካፈቀረ ልቧን ብቻ ማለት ነው፣ ማንነቷን ብቻ ሌላ ነገር ትቶ ማለት ነው፣ ማንነቷን ብቻ ወይም ልቧን ብቻ ትክክለኛ ፍቅር ብቻ ካፈቀራት ምድር ላይ ያለ ሴቶች እኮ ምንም መስሎ አይታዩትም። ይሄ ማለት እኮ ያየሁት ነገር ነውና ሱብሃንአላህ ቀናዓ የሚባል ነገር አለ። ከዛ በኋላ በቃ አመንኩበት ይሄንን ነገር። ልክ አሁን በ20 ዓመቴ በ25 ዓመቴ ነው ወደፊት እንትን አለ ሁለት ሚስት ካገባሁት እንደዚህ አይነት ፕላን እንሰራለን። ያው ታውቀዋለህ፣ ይሄን አልፍበታል አለፍክበት ብዬ አስባለሁ። ልክ ሁለት ሚስት ስናገባ እንዴት ነው ምናምን ነገር የሚል ነገር አሁን በዚህ እድሜ ላይ ስንደርስ ደግሞ ማለት ነው አንድ ራሷ እንዴት እንደምናስተዳድራት የሚል ነገር create የሆነብኝና
በነገራችን ላይ በጣም
ከዛ ላይ የወሰድኩት ነገር
ሱብሃንአላህ ሱብሃንአላህ። ቀጥል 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 ወንድም ሙስተቂም ቀጥል።
እና ቀናዓ የሚባል ነገር አለ። እኛ በ20 ዓመት በ25 ዓመት በ20 ዓመት ላይ የምናቅዱ እቅድ ልክ 30 ስንገባ ወይም ከፍ ያልን የተቀየረ ነው የሚመጣው። እኔ በአተሳሰብና በንግግር አምናለሁኝ። አሁን ምንድነው ለሌሎች እኮ ሞራል ለመስጠት ነው እንጂ ትዳር አሁን ብናገባ ደስ ይለናል። ምናልባት አልቆየንም፣ ጊዜም አለ አልሐምዱሊላህ፣ በቻልነው አቅም እናገባለን የሚል ነገር እኮ ነው። እኛ በየዓመት እኮ በዘንድሮ ባገባ ምን አለብኝ አይነት ነገር እኮ ነው። ችግሩ እኛ ጋር ነው ያለ ነው። ችግሩ እኛ ጋር ነው ያለ ነው። ወላሂ ሐቂቀተን ብናወራ ማለት ነው። ትዳር የሚፈልግ ሰው ሌሊት በቂ ነው። ሁለት ረካ ቢሰግድ ሁለት እንባ ቢያወርድ በቂ ነው ትዳር። ሐራም ላይ የተጠያየቀው አይደል እንዴ? ሐላል መጠየቅ እኮ አይከብድም። እንደዛም ሆኖ የሆነች አንዳንድ ግጥሞች እጽፋለሁኝና ከዛ ነው ኡስታዝ ሙዓዝ ያኒ I'm not perfect አማርኛ ላይ
ማለት ነው። አንተ ግጥም ብትጽፍ ምንም የሚገርም ነገር የለም ሙስተቂም። ለምን በለኝ፣ ሰው ያደገውን ነገር ነው የሚሆነው ነው የሚባለው። ብዙ ጊዜ ያደግክበት ቤት ያደግክበት ሁኔታ ስታይ ያደግከው ነገር ውስጥህ በጣም effect አለው። እና አንተ አሁን የነገርከኝ ነገር በነገራችን ላይ ስለ ቤተሰብ ጉዳይ የነገርከኝ ነገር እውነቱን ካወራን በእንትን የታወቁ እኮ አሉ እኮ العشق العذري ነው الحب العذري ነው የሚባለው። عذري ነው عذري ማለትም ሳያገቡ ዝም ብለው ብቻ ማፍቀር ብቻ በማፍቀር ብቻ ግራ የሚጋቡ አፍቃሪዎች አሉ፣ ገጣሚዎች። እና እነኚህን ገጣሚዎችን ብዙ ጊዜ ስታገኛቸው በግጥሙ ዓለም በጣም የመጠቁ የሚባሉት በአጠቃላይ ያፈቀሩትን አላገኙም። አይተህ ከሆነ አስተውለህ ከሆነ ማለት ነው። የአረቡ ዓለም ትላልቅ ገጣሚያን የፍቅር ገጣሚዎች የሚባሉ ለምሳሌ እምሩል ቀይስ እኮ የሆነ ግጥሙን እኮ ስትመለከት ግራ ትጋባለህ እኮ ምን እያለ ነው ብለህ። እምሩል ቀይስ አይደለም ቀይስ ሙለዋህ መጅኑን ሌይላ ማለት ነው። لو كان لي قلبان لعشت بواحد وأفردت قلبا في هواك يعذب ولكن لي قلبا تملكه الهوى فلا العيش يحلو له ولا الموت يقرب كعصفورة في كف طفل يهينها تعاني عذاب الموت والطفل يلعب فلا الطفل ذو عقل يرق لحالها ولا الطير مطلوق الجناحين فيذهب ይላል። ይህንን ስትሰማ የሆነ ፍቅር ሙሉ በሙሉ የኖራት ፍቅርም በደንብ አድርጎ የዳሰሳት መስሎ ነው የሚታይክ። ወላኪን ህይወቱ ጋር ገብተህ ስትመለከት የለም፣ ምንም ነገር የለም፣ ወፍ የለም ህይወቱ ውስጥ። እንዲሁም ያ ግጥሙን ላይ የመጣለት እሷን ካጣት በኋላ አንተ ግን አሁን እዚህ ጋር ያነሳኸው ያገኘን ነው ትርጉም እያሉ ነው ከታች ትርጉም። በነገራችን ላይ ግጥም አይተረጎምም። ግጥም ይገጠማል እንጂ አይተረጎምም። ግን ቢተረጎም ለዛውን ወይ ደግሞ ጥፍጥናውን ያጣል። ለምሳሌ አሁን ይሄኛውን ከተረጎምኩላችሁ ብዙ እንትን ባይልም ምን ነበር የግጥሙ ርዕስ? ሱብሃንአላህ ረሳው። ምን ነበር?
لو كان لي قلبان።
نعم، لو كان لي قلبان፣ نعم نعم፣ لو كان لي قلبان ይላል ቀይስ ብኑል ሙለዋህ። ሁለት ልቦች ቢኖሩኝ ኖሮ لعشت بواحد አንዱን ብቻ ተጠቅሜ የኖርበትና وأفردت قلبا في هواك يعذب አለ። አንዱን ልቤ ላንቺ ብዬ መስዋዕት አደርገዋለሁ። خلاص በአንቺ እንዲንገላታ በአንቺ ፍቅር ከጥቅም ውጭ እንዲሆን እፈቅድለታለሁ። አላገኛትም እኮ፣ ከእሷ ጋር እየኖረ አይደለም፣ ህይወት አልመሰረተም። አየር ላይ ነው በቃ፣ አየር የሆነ እንትን ነው፣ ድለላ ነው የነሱ ስራ። አየር በአየር ነው የሚሰሩት ፍቅር የሚባለውን ነገር እነኛ አሁን ገጣሚዎቹ የሚሰሩት። ለዚያም ነው በነገራችን ላይ አላህ سبحانه وتعالى ቁርአን ላይ ሲናገር እኮ والشعراء يتبعهم الغاوون ألم تر أنهم في كل واد يهيمون وأنهم يقولون ما لا يفعلون። አብዛኛውን ጊዜ ገጣሚዎችን ሙዚቀኞችን ዘወር ብላችሁ ስትመለከቱ አብዛኛው ገጣሚና ሙዚቀኛ ካለው ቦታ አይውልም። ለአንቺ ፍቅር ስል አፈር በላለው ምናምን ይልና ልጅቷን አፈር አስበልቶ ገሏት ታያለክ። እኔም ማቃቸው በደንብ ማቃቸው በህይወት አሁን ባለንበት የምናቃቸው ትላልቅ ሁለት አርቲስቶች ሚስቶቻቸውን ገለዋል። ሁለቱም በፍቅር ሙዚቃው ዓለም የሚታወቁ ናቸው። አንደኛው በቅርቡ ነው የገደለው፣ ገሎ ለመንግስት እጁን ሰጥቶ ፈረንጅ ሀገር ነው የሚኖረው። ግጥሞቹን ተመልሰ ስትመለከት እኮ በቃ እኔ ላንቺ ስል የማልሆነው የለም ነው የሚለው። ሐቂቃው ግን ስትመለከት ያ አይደለም። አንተ ግን አሁን እዚህ ጋር የነገርከን ነገር father ምንም ነገር ሳይገጥሙ ግጥምም ሳይወጣቸው ያን የመሰለ ፍቅር ማሳየት መቻላቸው፣ ያን ሁላ ጊዜ እሷን ማፍቀራቸው፣ እናንተን የወለዱትን ልጆቻቸውን እስከ መርሳት ያደረሳቸው በሽታ እሷ እንዳትረሳ ያደረገበት ምክንያት ትልቅ ሚስጥር ቢኖር ነውና ግጥም ብትገጥምም አይገርምም። የእነሱ ልጅ ሆነህ ባትገጥም ነው እንዲሁም የሚገርመው። እንትን እኮ ነው፣ ነቢዩን صلى الله عليه وسلم በጣም የሚወዳቸውን ሰው አየሁ ምናምን ሲል አንዱ ነቢዩን صلى الله عليه وسلم ያውቃቸዋል አይደለ አለ። አዎ ያውቃቸዋል ሲል እና ታዲያ ምኑ ይገርምሃል? እሳቸውን ከመውደዱ የተነሳ እኮ ስለእሳቸው ሲሰማ እኮ አንዳንዴ ያለቅሳል አለ። እሱ ነው የገረመኝ። ታዲያ እሱ ለምን ይገርምሃል? የማያለቅሱት ይግረምህ እንጂ አለው። ልክ እንደዚያ ነው። ያንተም ግጥም ባትገጥም ነው የሚገርመውና ግጥሙን ማቅረብ የምትችል ከሆነ ግጠምልን። بارك الله فيك፣ ወይ ደግሞ አሰማን።
በነገራችን ላይ يعني كل يدلو من دلوه የቻለው ነገር يعني በነገራችን ላይ ኡስታዜ እኔ በአንድ ነገር አምናለሁ። ሁላ يعني ሁላችን يعني ውስጣችን ይርቃል። ማንኛውም ነገር የልቡ ነገር ቢያወራ ውስጡ በጣም ሰፊ ነው። Movie መስራት ይቻላል፣ ታሪክ መጻፍ ይቻላል፣ ክታብ መጻፍ ይቻላል። በማንኛውም ሰው ባለፈው ነገር ላይ ነው። ነገር ግን ልብ አንድ ወንበር አለው። አንድ ሰው ብቻ ነው የሚያስቀምጠው፣ ወይም አንድ كيان ብቻ ነው የሚያስቀምጠው። ከዛ በኋላ تعدد ላይ ምን የሚባለው ነገር ላይ እሱ ተጨማሪ ይሆናል እንጂ ልብ አንዴ ከወደደ ወደደ ከአንዴ ግጥሞች አብዛኛው ጊዜ እኔ የምሰጣችሁ ከ اشتياق አንጻር፣ ከ عتاب፣ ከእንትን ላይ ፍቅር አሳልፈን አይደለም። ነገር ግን ያላገባ ሰው ወይም ያላፈቀረ ሰው በህይወቱ ላይ ያ ነገር የሚሳልበት ነገር አለ። እኔ ውስጥ የተሳለው ነገር ላይ ወደፊት በነገራችን ላይ ኡስታዝ ማለት ምንድን ነው የምለው፣ እኔ ሚስቴን ካገባኋት እንደውም يعني እንደ ህፃን ነው። አንዳንዴ ሰው እንትን እንደ ውስጡ يعني እኔ طفل አለ ወይም ህፃን አለ ውስጡ ማለት ነው። ማንም የማያውቅለት ህፃን አለ። እንደ ህፃን የሚያደርገው ነገር አለና ወደፊት እኔ ሚስቴን ካገባኋት እንደውም ሌላ ሚስት አላገባም፣ እሷ አራቴን ማገባት እንትን ምሰጣት ምናምን የሚል ነገር እንትን ይነሳል። እና ከዛም በኋላ ከዚህ አዋጂስ ከወጣን የተለያየ አይነት ጻፍ ግጥሞች እየጻፍኩት ምንድን ነው ከራሴ ጋር በነገራችን ላይ ከራሴ عتاب ና أحاسيس ብሎ ነገር ላይ ምን ይላል ግጥሙ? በጣም ሰፊ ነው ማለት sorry፣ በጣም ረጅም ነው። የተወሰነ የመጀመሪያ አራቱም ላይ የመጨረሻ አራቱን ያው ኢንሻአላህ ቀስ ብዬ ከተረዱ ተረዱ፣ ካልተረዱት ያው ግጥም ይገጠማል እንጂ አይተረጉምም፣ ይከብዳል እኮ። የግጥሙ ርዕስ እንትን ነው፣ دثريني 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 በአማርኛ እንትን ነበረ መሰለኝ። دثريني በአማርኛ እንትን ነው
ማለት አይደል? ሸፍኝ።
ሸፍኝ።
ጠቅልይኝም ማለት ነው።
دثريني። طيب، دثريني دثريني قبل أن ترحلي لملمي حبا مذاب، دثريني قبل أن ترحلي لملمي حبا مذاب، ارسمي من بين فرح وحزن ألوانا من العذاب. دثريني قبل أن ترحلي لملمي حبا مذاب، ارسمي من بين فرح وحزن ألوانا من العذاب، أنت طير في سماء غارت منها النجوم والسحاب، احضنيني قبل الرحيل كشمس شاقت للغياب. أنت طير في سماء غارت منها النجوم والسحاب، احضنيني قبل الرحيل كشمس شاقت للغياب። ይሄ የመጀመሪያ ቤት ነው። ከዛም በኋላ መጨረሻ ላይ ብዙ ስቃይ ካወራሁት በኋላ፣ ብዙ ከለፈለፍኩኝ በኋላ ስለማንነቴን ገልጬ፣ ያኔ ይሄ ከያን ነው። እሺ አላቃትም፣ ቀይ ናት፣ ጥቁር ናት፣ እንትናት አላቅም፣ ብቻ የሆነ ከያን ናት እና ኡስታዝ ይተረጉማል ቃል በቃል በኋላ ከተመቸው። መጨረሻ ላይ ምን አልኩኝ? وأنا الأسد። በእርግጥ ግጥሙ ከላይ ይመጣል፣ ግን መጨረሻ ላይ ጀውሀሪ ነገር አድርጌ ነው የጻፍኩት። وأنا الأسد ملكت غابة الأماني، وأنا الأسد ملكت غابة الأماني بلا أنياب، زينت العرين بزئيري وقسمت الوفاء على الكلاب، ثم حلقت في سماء العشرة مع صقر ونسر وغراب، أرهقتني رياح الهموم ومزقت جناحاي إربا إرباب። እንዲህ ያለ ኢንሻአላህ ወደፊት be continue እናደርጋለን።
አላህ አላህ አላህ። በነገራችን ላይ ብዙ አፍቃሪዎች አሉ። ከስር ለግጥሙ ዝግጁ የሆነ ሰው ዱዓ እያደረገ ነው ይታየኛል። ይታየኛል ስላችሁ የእንትኑን አይደለም፣ ደግሞ ነገ ተገለጠልን እንዳትበል እንዳትሉኝ። ወላሂ በጣም ደስ የሚል ግጥም ነው። ደስ የሚል ግጥም ነው። ሰርጉን ማሻአላህ ተባረከ ረህማን በደንብ አሳምረኸዋል። የሆነ ግጥም አስታውሳለሁ። አንድ ጊዜ አንድ ወንድሜ እኔ ጋ መጥቶ ያስገጠመኝን ግጥም፣ ሰው ነው ያስገጠመኝ፣ ለራሴ አይደለም፣ ሰው ነው ያስገጠመኝ። ወላኪን የራስህ ዓለም ውስጥ ገብተህ ነው ያለኝ። ተግባባን። ስለ ራሴ ቤተሰብ ወይ ደግሞ ስለ ራሴ ሚስት እያሰብኩ ወይ ደግሞ ስለ ራሴ እንትን እያሰብኩ፣ ስለ ራሴ ህይወት እያሰብኩ ያን ነገር እንድጽፍ፣ አልሐምዱሊላህ የዚያኔ አግብቼ ነበር። ከትዳር ጋር እያይዤው ነበር ያን ነገር የማስበውና የጻፍኩት ግጥም ነበር። በዚያ ጊዜ በአማርኛ ነበር የጻፍኩት። ካንተ ግጥም ጋር ተቀራረበብኝ በጣምና እሷን አንዴ ላንብብለት ለሰርገኛው። ሰርገኛው አለ አይደል? አልተደበቀም፣ አለ፣ ተደብቋል። ሰርገኛው ካለ ሰርገኛው ባለበት ላንብብ። ሰርገኛው አሉ?
እየሰሙ አሉ።
ዛሬ ሙአዝ ገጣሚ ሊሆን ነው። ለሆነ ሰው ነው የገጠምኩት ይሄንን ግጥም፣ አንድ ወንድማችን ያስገጠመኝ። መታደል ነው ለካ ይላል። በአፍቃሪዎች ዓለም ወዶ ፍቅርን ማየት፣ መወደድን ረስቶ ወዶ መሰቃየት፣ ተፈቃሪው አካል መልስ እንኳ ቢነሳ፣ ለሰባት ፊደል ቃል ምላሱ ቢሳሳ፣ I love you እያልከው ልቡን ባይነካካ፣ ባፈቅርሃለው ቃል እንኳ ባይተካ፣ አፍቅሮ መቃጠል መታደል ነው ለካ፣ መውደድ መቻል ራሱ መታደል ነው ለካ የሚል ግጥም ነበር ግጥሙ። ወንድማችን የዚያኔ faint መንቀል ብቻ ነው የቀረው። በጣም ደስ አለው። እኔ ያሰብኩትን ነገር ነው የጻፍክልኝ ምናምን አለኝ። እኔ ስላንተ አይመለከተኝም። እኔ ባለቤቴ ከኔ ርቃ ሌላ ሀገር ነው ያለችው፣ ለእሷ ነው የጻፍኩላት አልኩት። እና ያን ይመስላል የወንድማችን ግጥም ከዚህ ጋር በጣም ይቀራረባል። በጣም ከዚህ ጋር ይቀራረባል። ሰርገኛ ወንድማችን ጃቢር ነው፣ በጣም የምንወደው እና ይሄን ይመስላል። ወላሂ ወንድሜ ሙስተቂም ግጥሙን ቀጥልበት። ምክንያቱም ያንተ ግጥም ውስጥ የሰማሁት ነገር ወይ ደግሞ የሆነ ያስተዋልኩት የሆነ እንትን አለ። እንደ ገጣሚ ግጥም እንደሚችል ሰው የአረብኛን ግጥም ደግሞ እንደ ዕሽቅ ነው። እኔ በደንብ ነው የምወደው አረብኛ ግጥም ማለት ነው። አማርኛና ኦሮምኛው ሲጀምር ስራዬ ነው፣ በደንብ አድርጌ የምሰራው ነገር ነው። ከዚህ በፊት የምሰራው ነበር እሱ። ያንተ ግጥም በጣም እንትን አለው። ማሻአላህ ተባረከ ረህማን፣ አላህ ይባርክ ፊክ ወይሰልመክ። ለእሷ ደግሞ ሰብስብላት፣ እንዲህ እየገጠምክ ሰብሰብ አድርግላትና እሷ ስትመጣ በየቀኑ ይነበብላታል። ተዘጋጂ እህታችን።
እልክልሃለሁ። የአንድ ዲዋን አላማ አለኝ። ኢንሻአላህ እልክልሃለሁ በውስጥ መስመር።
ኢንሻአላህ።
ትወደዋለህ ቤት።
አስተርጉምና እንትን ብላ እኔ ፈቃደኛ ነኝ፣ ችግር የለውም። ኸይር ላይ እስከሆነ ድረስ እኔ በዕታብና በሑብና በእሽትያቅ ከዛ ውጪ ሌላ እንትን አልችልም።
በነገራችን ላይ ግጥም ሙስተቂም አንድ ነገር ደግሞ እስካሁን ድረስ ውስጥህን አልፈተሽከው ይሆናል እንጂ ግጥም የሚባለው ነገር ተሰጥኦ ነው።
على كل حال
የግጥም ተሰጥኦ ደግሞ በአረብኛው ካለህ በሌላ ቋንቋም ይኖርሃል። አንድ በተጅሪባ ከመጣ ነገሮች መካከል አንደኛው እኔ አሁን ራሴን በደንብ አድርጌ ያውቃለሁ። ገጣሚዎች በነገራችን ላይ ንግግር ይችላሉ። ግጥም የሚችሉ ሰዎች ብዙ ጊዜ፣ ሁሌ አይደለም፣ ብዙ ጊዜ ንግግር ይችላሉ። ምክንያቱም ቃላቶችን መገጣጠም የቻለ ሰው፣ ቃላቶችን ገጣጥሞ ተመሳሳይ አረፍተ ነገሮችን መስራት የቻለ ሰው፣ በተለይ በተለይ ወደ መቋጫው አካባቢ የሚመሳሰል ቤት መምቻና ቤት መደምደሚያ የሚባለው ማስተካከል የቻለ ሰው የሚናገራቸውን ቃላቶችን መመጠን አይከብደውም። ንግግሮችን balance ማድረግ ይችላል። ስለዚህ አሁን ገጣሚዎች ብዙ ጊዜ حتى ንግግራቸው ሁላ የሆነ የፈላስፋ ነው ይመስለው ይባላል አንዳንድ ጊዜ። ስለዚህ አንተ አሁን የአረብኛ እንዳደረግከው ሁላ በአማርኛ መግጠም ትችላለህ፣ በተለያዩ ቋንቋዎች መግጠም ትችላለህ ብዬ አስባለሁ። ያኔ ያለው የዛሬ ዛሬ ግጥማችንን ሁላ እንዲህ እዚህ ጋር ሰብስበን ያመጣ ነው ወንድማችን ጃን ለማስደሰት ነው። ጃን ደስ ካለው እኛም ደስ ብሎናል።
እኔ በጣም ነው ደስ ያለኝ። ግን ኡስታዝ በዚህ አጋጣሚ አንድ ምስክርነት ልንገራችሁ፣ የአላህን ስራ ማለት ነው። የሚገርማችሁ ነገር ወደ ቲክቶክ ዓለም ስመጣ already ልንጋባ የደረስን፣ ልንጋባ in a sense በቃ እንጋባለን ብለን የምናስብ ረጅም ዓመት የቆየች ጓደኛ ነበረችኝ እና እሷ ክርስቲያን ናት፣ አክራሪ ክርስቲያን ናት። እና እኔ ደግሞ እንትን ነበርኩ፣ agnostic ነበርኩኝ። በቃ አምላክ እንዳለ አምናለሁ፣ ሃይማኖት የለኝም ነበር። ከክርስትና ነው የወጣሁትና ከዛ እንትን ነው ክርስትናን ማወቅ አለብን ማጥናት አለብን ተባባልን። አጠናን። የሚገፋ ነገር የለም፣ የሚመለስ ነገር የለም። አይን ፍጥጥ ጥርስ ግጥጥ ሆነና ቲክቶክ ላይ ለምን አስተማሪ አይፈለግም ተብሎ ወደዚህ መጣው ማለት ነው፣ ወደ ቲክቶክ ለጥያቄዎች መልስና ወደ ቲክቶክ መጣውና ስመጣ ቲክቶክ የበለጠ ከክርስትና ስለ ክርስትና እንዳቅና ከክርስትና እንደርቅ ነው ያደረገኝና ስለ እስልምና ደግሞ የበለጠ እንዳቅና የበለጠ ለእስልምና ቅርብ እንደሆን ያደረገኝ ነበሩና ያው ከእሷ ጋር አልተሳካም፣ ተለያየን። ያው ማለት እንኳን ሰው የተወሰኑ አመታቶችን ይቅርና የተወሰነ ወር ራሱ ከሰው ጋር ቆይቶ የሆነ የሚያልመው ነገር አለ። ያንን ሰው ሲያጣ የሚያጣው ነገር አለ እና ያው የአንጀቴን በአንጀቴ አስሬ በቃ አላህ የተሻለውን ነገር ያመጣል ብዬ በቃ ለአላህ ሰጥቼው አለፍኩኝና የዚህኛውን ግን ስነግራችሁ እኔ እንጃ በጣም የተለየ ነው ማለት ልጅ የተገናኘ ነው የሆነ ውይይት ቤት እንዳጋጣሚ ተገናኘን፣ በዛ ተዋወቅን ምናምን ነገር እና እዚህ ሁላ ነገር ውስጥ የገባ ነው የሆነ ውይይት ውስጥ የማይሆን ነገር አይታ ልትተቸኝ መታ ነው ጽፋልኝ ተቸችኝና እኔ እሺ በቴሌግራም ላስረዳሽ ብያት በቃ የዛን ቀን ልንተቻቸ አውርተን በቃ የሚገርም ነገር ነበር እና ትንሽ ተስፋ አላደርግም ነበረ። ያው ተስፋ የማደርገው ነገር አለ፣ ግን ተስፋ አላደርግም ነበር ክርስቲያን ስለነበረች። ያው ከብዙ ውጣ ወረድ በኋላ እስልምናን ተቀበለች። አልሐምዱሊላህ። እንግዲህ አንድ ቀን ከፈቀደች እዚህ ይዤ መጥቼ አስተዋውቃችኋለሁ። እሺ ካለች እሷ
አላህ ይጠብቃችሁ ወንድሜ ጃቢር፣ ወላሂ በጣም ደስ የሚል ነገር። ወንድሜ ሙስተቂም፣ ከታች የሚተችህ ሰው ካለ account ኡን save እያረካ አእምሮህ ውስጥ ትችት በነፃ ዝም ብሎ አይመጣም፣ የሆነ ነገር አለው ከስሩ እና አልሐምዱሊላህ ደስ ብሎናል ወንድማችን ጃ። አላህ እሷንም በረካ ያድርጋት፣ አንተንም አላህ በረካ ያድርግህ፣ ሁለታችሁንም አላህ በረካ ያድርጋችሁ። شوف ቅድም ያልኩት ነጥብ ይሄንን ነው። ቅድም ያልኩት ነጥብ ይሄንን ነው። ቅድም ያነሳሁትን ነጥብ የምታስታውሱ ከሆነ አንድ ኢትዮጵያ የሆነች ትንሽዬ ገጠር አካባቢ የተወለደ ልጅ ምንም ስለዚህ ሀገር ስለ አውስትራሊያ ምንም የማያውቅ ግለሰብ፣ ምንም የማያውቅ ሰው እዚህ ሀገር መጥቶ እዚህ ሀገር ተወልዳ ያደገች ነጭ ፈረንጅን አገባ አልኳችሁ። አሁን እሱ ልጅ ልጅነት ላይ እያለ እሷን ነው የምታገባው ቢባል አያምንም። እናንተ ደግሞ የማይሆን ነገር አታውሩ ብሎ ነው የሚያልፈው። ቤተሰቦቹም አያምኑም። ምክንያቱም የማይሆን ነገር ሩቅ ነገር ነው።
እሷ በደረጃ ምናምን እያልኩ አይደለሁም። ላ ግን የተራራቀ ነገር ነው። በቃ የማይገናኝ ነገር ነው ሲጀመር። እሷ ያደገችው የሆነ family ውስጥ ነው። ብዙ ነገሮች አሉ። የተለያየ ሀገር ነው። ኢትዮጵያና አውስትራሊያ በጣም የተለያየ ሀገር ነው። ግን እሷ አሁን አግብቷት እየኖረ ነው። ልጅ ሁላ ወልደዋል። ልክ እንደዚያ ነው ብያቸዋለሁ። አላህ ስብሓነሁ ወተዓላ ሲያገናኝ ሰፈራቸው ይቀራረባል፣ ቋንቋቸው ይቀራረባል የሚል ነገር አላህ ዘንድ የለም። አላህ ማቀራረብ ከፈለገ እንዴት ነው የሚግባቡት ብለህ ግራ የምትጋባውን ሰው መጥቶ አግባብቶ ያሳይሃል። አሁን ተመልከቱ፣ ለትችት ነበር መጀመሪያ ንግግሩ የተጀመረው። አላህ ደግሞ በኒካህ ቋጨው። አሁንም ደግሞ የሚቋጨው ቢኢዝኒላሂ ተዓላ ፊርደውስ አልአዕላ ውስጥ፣ ፊርደውስ ውስጥ የነቢዩን ሰለላሁ ዐለይሂ ወሰለም ጉርብትና አላህ ሱብሓነሁ ወተዓላ ወፍቋችሁ ሁለታችሁም በደስታ የምትኖሩ አላህ ያድርጋችሁ። እስከዚያ ድረስ የሚዘወትር ያድርግላችሁ። ትዳራችሁን የተባረከ አላህ ሱብሓነሁ ወተዓላ በረካ ያደረገው ትዳር ያደርግላችሁ። ይሄ ነው ዱዓዬ። ይኸው ነው ያለው ነገር። በነገራችን ላይ እየተደወለልኝ ነው። ሱብሃንአላህ አንድ ወንድሜ እየደወለልኝ ነው እና ወንድሜ ጃ
ማታ ከቻልክና ከቻልክ
ኡስታዝ please አንድ ደቂቃ ሳትወጣ ፈልጌ ነው ባለ።
እሺ።
እሺ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ዑመር እባላለሁኝ። አልሐምዱሊላህ ሰለምቴ ወንድማችሁ ነኝ። ትንሽ የኔ ነገር የሚያጅበው ደግሞ ማለት ነው እስልምና ላይ ከመጣው ቅርብ ጊዜ ነው። Almost አንድ 5 ረመዳን የጾምኩት። ምን አገኘህ ብትሉኝ እስልምና ላይ እንደመጣው በአንድ አመት ባልሞላ ጊዜ ውስጥ አላህ አግርቶልኝ ቁርአንን አውቄ አሁን ላይ እያስተማርኩ እገኛለሁ። በአንድ አመት ጀምሬ ማለት ነው። እና እህት ወንድሞች ቁርአን እምቢ አለኝ፣ ከበደኝ፣ አቃተኝ የምትሉ ሁላ ማለት ነው በቲክቶክ 3 ሰዓት ላይ ምሽት አለው ቁርአንን በዘመናዊ መንገድ እያስተማርኩ አልሐምዱሊላህ ብዙ እህት ወንድሞችን ቁርአን ማንበብ እያስቻልኩ ነው። ካላህ ጋር መታችሁ ተማሩ። አንዱ ይሄ ነው። ሁለተኛ በዛው ደግሞ ምን አደርጋለሁ ለገጠር መስጂዶች እስካሁን አምስት ገጠር ኢትዮጵያ ውስጥ አምስት ቦታ ሄጃለሁ። ከእናንተ እህት ወንድሞች ቁርአን አሰባስብና ለሌላቸው ቦታ አደርሳለሁ። አልሐምዱሊላህ by the way ገና international ኡስታዝ ነው የምሆነው። ኢንሻአላህ ዱዓ አድርጉልኝ።
ኢንሻአላህ።
ያው ሌላው ምንድነው ግን አሁን ይሄንን ስራ አይተው ኢትዮ ቤና ትራቭል ሰርቪስ የሚባል ድርጅት የኡምራ እድል ሰጡኝ እና almost deadline ኑ እያለቀ ነው። እነሱ ሲሰጡኝ 34K ነበሩና 100 ከሞሉልህ ቤተሰቦችን አስቸግር ጠይቅና 100 ከሞሉልህ የኡምራ ቪዛውን ሊሰጡኝ ነበረ። እና እህት ወንድሞች ማለት ማን ነው ሊተባበረኝ የሚችለው? ሙስሊም እህት ወንድሞች ይህንን እድል እንዳያመልጠኝ ካላገዛችሁኝ ማን ነው የሚያግዘኝ? ምክንያቱም እነሱ ሙስሊም ናቸው already። እነሱ follow ብታደርጉልኝ ይሄ እድል ነበር እና thank you ይህንን ለማስተላለፍ ነው። ቪዲዮ ሰርቼ እኔ ቤት ላይ መጀመሪያ ላይ pin ያደረኩት ቪዲዮ አለ። እህት ወንድሞች please ማለት እኔ በእርግጠኝነት አሁን ወጥቼ
እዚህ ያላችሁ በአጠቃላይ እሱን follow አድርጉ። መጀመሪያ እሱን follow አድርጉት። ከዚያ በኋላ ቤቱ ላይ ሂዱና እሱ pin ያደረገውን ወይ ደግሞ እሱ ያስቀመጠውን ቪዲዮ ገብታችሁ ያን account follow አድርጉለት። መጀመሪያ እሱን follow አድርጉት። እኔ አሁን እሱን follow አድርጌዋለሁ። ልክ ከዚህ ስወጣ አሁን እሱን ከተለውና ቤቱ ሄጄ ከቤቱ ላይ pin የተደረገውን ቪዲዮ አይቼ follow አደርጋለሁ ማለት ነው። ኢንሻአላህ share አድርግላችኋለሁ።
አድርጌዋለሁ።
ሱብሃንአላህ እንዴት
net ይሆናል።
ኦ net ይሆናል። ሱብሃንአላህ ድንገት እያወራ ተቋረጠ። شوف شوف ወንድሞችና እህቶች በተለይ በተለይ ከታች ያላችሁ በደንብ አድርጋችሁ ስሙኝ። 500 ሰው ናችሁ እዚህ ጋር ያላችሁት። ከታች ያላችሁ ቤተሰቦቻችሁ ሙስሊም የሆነ ስትወለዱም እስልምና ውስጥ ተወልዳችሁ አድጋችሁ ቁርአን እስካሁን ድረስ የማትችሉ ወንድሞችና እህቶች ይሄ ወንድማችሁ ዑመርን አስገቡት። ከስር አለ፣ አሁን ዑመር አለ ከስር አስገቡት። ኔቱ መሰለኝ ያወረደህ ዑመር ትገባለህ። ቆይ ዑመር እንዲህ ባጭር ጊዜ ውስጥ 5 ዓመት ሲል ከስር መጥተው 5 ዓመት ምናምን እያሉ የሚቀልዱ ወንድም እህቶች አሉ። አትቀልዱ። ላ እሱ ያለው የመጀመሪያው ዓመት ላይ ነው ቁርአን የጨረሰው። ከዚያ በኋላ ግን ወደ ማስተማሩ ነው የገባው። እያስተማረ ነው ያለው አሁን። እኔና አንቺ የት ነው ያለነው? እኔና አንቺ የት ነው ያለነው? ራሳችንን እንፈትሽ። ለስሙ እኮ ተወልደን ያደግነው ኢስላም ውስጥ ነው እያልን ነው። ቤተሰቦቻችንም ሙስሊሞች ናቸው እያልን ነው፣ ለስሙ ማለት ነው። ወደ ራሳችን ስንመለስ ግን አብዛኞቻችን ቁርአንን በስርዓት መቅራት አንችልም። ተግባባን? ዑመርን
እሺ።
ኡስታዝ እንትን ነው፣ እንደዚህ አይነት ነገር ሲሆን አሚሮች አሉ፣ በእነሱ በኩል ቢያልፍ አሪፍ ነው። እንደዚህ አይነት ነገር ለምን መሰለ ኡስታዝ፣ ማለት እንዲህ ለመወቃቀስ ሳይሆን የሚያጭበረብሩም ልጆች ስላሉ ነው። የሚያጭበረብሩም ልጅ ስላሉ በቃ በጣም አብሶ ጀማው በጣም ልቡ ደምቷል። አንድ ልጅ አሁን ከዚህ በፊት እዚህ ይለኛል፣ ቅርብ ጊዜ በጣም ብዙ ብር ሰብስቦ የጠፋ ልጅ አለ እና ይህንን ነገር ደግሞ አምጡ ምናምን ማለት ነገር ውስጥ መግባት አይቻልም እና ለእንትና ተሰጥቶ ለእንትና ይቅር የሚባል ነገር እንዳይመጣ ይሄ ቲክቶኩ አሚር አለው። በቃ እንደዚህ አይነት ችግር እንደዚህ አይነት በቃ መታየት መረዳት የሚፈልጉ ሰዎች ካሉ እነሱን ነው ቀጥታ ሄዶ ማናገር ያለባቸው። እዚህኛ ምንም ነገር ልናደርግላቸው አንችልም እና
ቲክቶክ ላይ የሚሰሩ ልጆች አሉ ማለት በዚህ ጉዳይ ላይ
አሚር አለ። በቃ እንትን ኡስታዝ እነ ቃላሚን እነ ኡስታዝ ወሂድን አናግሯቸውና እነሱ በቃ ያናግራሉ፣ አጣርቶ ማድረግ ያለባቸውን ነገር ያደርጋሉ። ምክንያቱም አሁን እዚህ ለሆነ ሰው ብር ብንሰበስብ አምስት ልጆች ቢመጡ ለአምስቱም ልንሰበስብ ነው ወይስ አምስቱንም ልንከለክላቸው ነው? Fair አይሆንም። ስለዚህ አሚሮች አሉ። አሚሮችን አናግሮ በስነ ስርዓት በቃ መደረግ ያለበትን ነገር መታገዝም ያለበት ነገር ካለ መታገዝ ነው። እንደዚህ ነው እና follow ምናምን ከሆነ follow ማድረግ normal ነው። እኔ ከዛ ሌላ ከ follow ሌላ እንትን የጠየቀው ነገር ያለ ስለመሰለኝ ነው። እንደዛ አግዙኝ ምናምን እንደዛ ካልሆነ ግን follow ከሆነ አስገብታችሁ
ችግር የለውም። ችግር የለውም። Follow ውን ብቻ እኔ follow አድርጌዋለሁ። ያ ያለውን ነገር የዑምራውን ነገር እሱ ችግር የለውም። ከኛ የሚጎድል አንዳችን ነገር የለም። ወላኪን አንተ እንዳልከው ወንድማችን ጃቢር እንዳለው ነገሮች በነገራችን ላይ እናንተ እንዳላችሁት በስርዓት የሚሄድ ከሆነና የሚያልፍበት link ካለው በጣም ጥሩ ነው። ምክንያቱም ብዙ ሰው እዚህ ቲክቶክ ላይ ይመጣል። ስላነቃህን ጀዛከላሁ ኸይረን። ወንድሞቻችን አላህ ይወፍቃችሁ፣ ሁላችሁንም አላህ ያበርታችሁ። ወንድሜ ጃቢር ስንት ሰዓት ነው ያልከኝ ማታ?
I think ከ2 ሰዓት በኋላ፣ ከ2 ሰዓት ወይ ከ3 ሰዓት በኋላ።
ከ3 ሰዓት በኋላ ማለት እዚህ ሰዓት 5 ሰዓት አካባቢ። ኢንሻአላህ ኢንሻአላህ ኢንሻአላህ።
እሺ።
ችግር የለውም። ቢኢዝኒላሂ ተዓላ አላህ ካለ alarm ሞልቼ ነው የምተኛው። አሁን እኛ ጋር 12 ሰዓት ተኩል ነው ከሌሊቱ ማለት ነው። ማለትም በሀገር አቆጣጠር በኢትዮጵያ አቆጣጠር 6 ሰዓት ተኩል ነው እኛ ጋር፣ እኩለ ሌሊት አልፈናል አሁን። ስለዚህ አሁን ከፈጅር በፊት መነሳት አለብኝ ግዴታ። 4 ሰዓት አካባቢ ነው የሚሆነው ወይ ደግሞ 5 ሰዓት አካባቢ ነው የሚሆነው አንተ ያልከኝ ነገር እና ኢንሻአላሁ ተዓላ ችግር የለውም። ቢኢዝኒላሂ ተዓላ የምገኝ ይሆናል። ያንን alarm ሞልቼ ነው የምተኛው። Alarm ኡን ደግሞ ጆሮዬ አልሰማም ካለ ይቅርታ ታደርጉልኛላችሁ። አንዳንዴ ጆሮዬ እምቢ ይለኛል alarm ላይ።
ኢንሻአላህ ሱሳ ልጁን አስገቢውና follow ይደረግ።
እሺ፣ ችግር የለውም።
እሺ ጃይ አስገባዋለሁ።
ሰውን ጦር እንዳትቃወም ጳውሎስ ሆይ ተብሏል። ስለዚህ አራግፏል።
ላሳይሽ፣ ችግር የለውም። ያው ተመልከች፣ እንደዚህ ይላል።
እሺ።
እናንተን ለማገልገል ደሞዝ እየተቀበልኩኝ፣ ያው ደሞዝ እየተቀበልኩኝ ሌሎችን አብያተ ክርስቲያን ዘረፍኩ ይላል። ያው ደሞዝ ይከፈለው ነበረ፣ ብር ይከፈለዋል፣ ደሞዝተኛ ነበረ።
በእውነት አሁን ስህተት ተናገርክ። ይቅር ይበልህ ጌታ አምላኬ። አዎ፣ ግን እንደሱ አይደለም። እሱ ድንኳን እየሰፋ ነው ራሱ ያስተማረው።
ደሞዝ
ምን የትኛውን ህይወት ኖረ? አብዛኛውን በእስር ቤት አይደለ እንዴ የቆየው?
ደሞዝ እዚህ ጋር ደሞዝ
አብዛኛውን በእስር ቤት እኮ ነው የቆየው።
እሺ ይሄ መጽሐፍ ምን እናድርገው አሁን? እዚህ ጋር ያው እዚህ ጋር ደሞዝ የተቀበልኩኝ ዘረፍኩኝ አለ ጳውሎስ።
በቃ በእስር ቤት ነው ብያለሁ። በእስር ቤት እሺ ብለህ ተቀበል።
ይሄ ምን
ያሳለፉ እና ድንኳን እየሰፋ ነው ያስተማረው።
ይሄ ልቅደደው ልቅደደው ይሄንን።
ቅርበለ No, no, no፣ እንደዛ የሚባል ነገር የለም።
አንድ ጥያቄ ልጠይቅሽ ነው። አንድ ጥያቄ ልጠይቅሽ። ሐዋርያት እነ ዮሐንስ ምናምን ብር ይቀበሉ ነበር ከሰዎች?
ሐዋርያቶች እነማን አይቀበሉም?
እነ ማርቆስ ምናምን በቃ የኢየሱስ ሐዋርያት ደሞዝተኛ አይደሉም አይደለ?
የሚገርምህ እኛ ወርቅና ብር ልንሰጥህ የለንም፣ ልንሰጥህ ነገር ግን እያሉ ሲያስተምሩ ነበረ፣ ሲፈውሱ ነበረ። የሰውን ጴጥሮስ ዓይን ሲያበራ ነበር። ምን
እሱን ነው ያልኩት። ግን ጳውሎስ ደግሞ ደሞዝ ይቀበል ነበር፣ ብር ይፈልግ ነበር፣ ዘራፊ ነበር፣ ብር ይቀበላል፣ ደሞዝተኛ ነው።
ደሞዝ የሚቀበል
የምር ጳውሎስን በጣም ነው የምወደው። በ respect አውራ።
ራሱ የተናገረው ወላሂ ይኸው። እሺ አንቺ አንብቢ።
እውነት እኔ በጣም እወደዋለሁ።
እሺ አንዴ አንብቢው አንቺ። እሺ አንብቢው።
Okay ይሁን፣ እሺ ችግር የለውም። ግን
ቀጥይ፣ እሺ ቀጥይ፣ ቀጥይ። ዘረፍኩኝ፣ ያው ዘረፍኩ አለ።
ኧረ ስራ ይፍረስ። የምን መዝረፍ ነው? ምን ጉድ ነው?
ያው አንብቢው እሺ አንቺ ዘረፍኩኝ አይልም እዚህ ጋር?
ይላል ይላል። ምናልባት የዘረፈው ቅዱሳኖችን ነው። ወደ ራሱ ዘርፎ አመጣ ቅዱሳኖች እንደዛ።
ማነው እንደዛ ያለሽ? ማነው እንደዛ ያለሽ?
በቃ እንደዛ
እሱ ያለው አብያተ ክርስቲያን ዘረፍኩኝ እኮ ነው ያለው። ማሂ ሰውን ሳይሆን አብያተ ክርስቲያን ዘረፍኩኝ ያለ። ደሞዝ ይቀበላል ብር።
ያ ትክክል። Exactly። ምንድነው ዘረፈ ከተባለ አብያተ ቤተክርስቲያኖችን ዘረፍኩኝ ካለ ያገለገለበትን literally ገንዘቡን ሳይሆን የዘረፈው ምእመን ነው። ምእመኑን ወደ ራሱ ወደ ክርስቶስ መንግስት አፈለሰ ማለት ነው። ገባ? ኢየሱስ ክርስቶስ ጢሞቴዎስ ላይ አፈለሰ እንደሚል እሱም ወደ እግዚአብሔር መንግስት አስፈለሰ። የምን ማስረጃ ነው? እየነገርኳችሁ አይደለም እንዴ? ማስረጃ
ችግር የለም፣ ችግር የለም። ቆይ አንዴ አንዴ አንቺ እንዳልሽው ይሁንልሽና
ከዚህ በላይ ከኔ ከቃላቴ በላይ ምን ያስረዳችሁ?
ደሞዝ መቀበሉ ምንድን ነው? ደሞዝ ለምን እንደሚቀበል money ለምን ብር ለምን ይፈልጋል?
ደሞዙ ከሰማይ ነው፣ ከሰማይ።
ደሞዝ የተቀበልኩኝ አለ። ከምድር ነው እኮ ደሞዝ የተቀበልኩኝ አለሽ።
ታዲያ የት አደረገው? እሺ የተቀበለውን የት አደረገው? እሱ ምንም እንዳልነበረው ባዶ እንደሆነ ነው የማውቀው።
እንግዲህ ብር እዚህ ጋር አለኝ አለ። ደሞዝተኛ ነኝ አለ። ብር ይከፈለኛል አለ።
ኧረ እኔ እንጃ፣ እኔ አላውቅም። በቃ አላውቅም። ወደ ሌላ ኡፍ።
ቀጣይ ደግሞ ስለዚህ ሰይጣን እንዳለበት
እኔ አስረበሽኝ በገዛ እጄ ዛሬ ወደዚህ አካባቢ ወድቄ ከባቢ ቤት ወጥቼ ወደዚህ ምን አስሮጦኝ አመጣኝ? በፈጣሪ
ኧረ እንኳን መጣሽ ማለት ኧረ እንኳን መጣሽ፣ እንኳን መጣሽ። አሁን ደግሞ ያሳይሽና ጳውሎስ ታውቂያለሽ መልኩን ይቀያየራል አይደለ?
ወይኔ በጣም ነው የምወደው፣ እውነት በጣም ጀግናዬ ነው።
ግን መልኩን ይቀያየራል አይደለ? ጳውሎስ መልኩን ይቀያየራል አይደለ?
ምንም አይቀያየርም። መቀያየሩን ለዋውጦን ብቻ ለክርስቶስ ካህን ነው የሚያደርግህ።
ላሳይሻ መልኩን ይቀያየር ነበረ ጳውሎስ። ከአይሁድ ጋር እንደ አይሁድ፣ ከሙስሊሙ ጋር እንደ ሙስሊም፣ ከጣዖት አምላኪ ጋር እንደ ጣዖት አምላኪ ነበር የሚሆነው። ያው ላሳይሻ
ሐሰት ነው ይሄ ሐሰት።
ላሳይሻ።
በነገስታት ፊት እንኳን አያፍርም። ሐዋርያት ሥራን አንብበሃል?
እሱ ላሳይሻ እንዴ ቆይ። አንደኛ ቆሮንቶስ ምዕራፍ 9 እንደዚህ ይላል፣ አይሁድን እመልስ ዘንድ ከአይሁድ ጋር እንደ አይሁዳዊ ሆንኩኝ አለ። ቡም እኔ እኔ ራሴ ከሕግ በታች ሳልሆን ከሕግ በታች ያሉትን እመልስ ዘንድ ከሕግ በታች ሆንኩኝ ይላል።
እኮ ነው።
እሺ አይደለ? ስለዚህ ከአይሁድ ጋር እንደ አይሁድ፣ ከጣዖት አምላክ ጋር እንደ ጣዖት አምላኪ ነበር act የሚያደርገው።
Okay።
እሺ።
አዎ ይኸውልህ እሱ ማለት ይሄ ጳውሎስ የምትለው ሰው ቀላል ሰው እንዳይመስልህ። የሚገርምህ ነገር ቀላል ሰው እንዳይመስልህ፣ በጣም የተማረ ምሁር ነው። ህግጋቶችን በጠቅላላ ያውቃል።
ሰዎችን ይገል ነበረ፣ ያስር ነበረ። ከዛም ደግሞ
የቀድሞ ታሪኩ ስለነበረ ያሳድዳል፣ ይፈጫል። እስጢፋኖስን አስገድሏል ምናምን ብዙ ቅዱሳኖችን አስገድሏል፣ ያስገድላል። እውነት ነው፣ ይሄ የማይካድ ሀቅ።
ከዛ በኋላም ደግሞ ከዛ በኋላም ደግሞ ሰይጣን ነበረበት።
በነበረ ጊዜ
ከዛ በኋላም ደግሞ ሰይጣን እኮ አለብኝ አለ።
ምንድነው ሰይጣኑ ጋር የሚያሯሩጠው? ጌታ ሆይ ምን ጉድ ነው?
ሰይጣን ካለበት እንደ ቤል
አትሯሯጥ። እሺ እዛ ጋር ቆይ ቆይ ቀጭቀጭ አትበልማ። እዛ ጋር ቆይ ላስረግጥና ልንገርህ። ከዛ ይሄ ሰውዬ ምሁር ነው። ከማን ጋር ማን ሆኖ በነገስታት ፊት እኮ እኔ ክርስትናዬን እኮ አሁን የኢየሱስ ክርስቶስ አምላክነት ተጋጨብኝ ብዬ ስናገር የእሱ መልእክቶች ናቸው እስር አድርጎ ቁልፍልፍ አድርጎ ቁጭ ያደረጉኝ። እንዴት ብለህ ከጠየቅከኝ በቃ ብታየው በነገስታት ፊት ይመሰክራል ኢየሱስን፣ በእስር ቤት ሆኖ በምናምን ሆኖ በማይመች ቦታ ሆኖ ክርስቶስን ሰበከ። ይሄ ሰውዬ ማለት ተቃዋሚ የነበረ ሰው ነው። ሐዋርያት ሥራ ምዕራፍ 8 ላይ ስለሱ ታሪክ በደንብ ይናገራል። እሺ ማሂ አሁን መተህ ጳውሎስ ሌባ ነው ብትለኝ፣ ጳውሎስ ሰርቋል ብትለኝ፣ ጳውሎስ እንትን ነው ብትለኝ እንዴት ብዬ ልቀበል? የእሱ መልእክት እኮ ነው እኔን ያሰረኝ አልኩህ። እስካሁንማ በብሉይ ኪዳን መጽሐፍ አስተምሮት ቢሆንማ እኔ ማሂ ወጥቼ ነበረ፣ እስካሁን ተለያይተን ነበረ። ነገር ግን የጳውሎስ ነው ቁጭ ያደረገኝ። ቀድሞ አሳዳጅ ስለነበረ። ጨርሻለሁ። ቀጥል። እና ፈሪሳውያን ይሆናል ከፈለገ አይሁዳዊ ይሆናል፣ የማይሆነው የለም። ምክንያቱም ስለሚያውቅ ስለተማረ።
ላረምሽ ቆይ ማሂቾ፣ አሁን ችግሩ መሰለሽ ማሂቾ፣ መጀመሪያ ስንጀምር ጳውሎስ ሐዋርያ አልነበረም።
ራሱን ሐዋርያ አደረገ። መጀመሪያ ሐዋርያ አይደለሁም አለ፣ ግን ቀጥሎ ደግሞ ሐዋርያ ነኝ አለ። አንደኛ። ሁለተኛ ደግሞ ኢየሱስ አላያውቀውም። ሶስተኛ ደግሞ ሐሰተኛ ኢየሱስን የሰበከው ወይም ደግሞ የራሱን ኢየሱስን የሰበከው። ሶስተኛ ደግሞ ሰይጣን አለብኝ ብሏል። ከሱም አልፎ ደግሞ ቤተክርስቲያን ይዘርፍ ነበረ። ከእርሱም አልፎ ደሞዝ ይቀበል ነበረ። ሐዋርያት ደሞዝ አይቀበልም፣ ግን ጳውሎስ ደሞዝ እየተቀበለ ሰዎችን ያስተምር ነበረ። ከሱም አልፎ ደግሞ ዋናው ነገር መሰለሽ ማሂቾ ሰይጣን ነበረበት። ሰይጣን ካለበት እንዴት ብዬ ልቀበለው እችላለሁ? ራሱ ምን አለ? የሰይጣን መልእክተኛ ተሰጠኝ አለ። ስለዚህ ሰይጣን ከተሰጠው እንዴት ብዬ ሰይጣን ከሰይጣን የሚቀበለውን ነገር አስተላልፋለሁ። ሶስተኛ አራተኛ ደግሞ ምንድነው ችግሩ ካልሽኝ ያጭበረብር ነበር። ማለትም አይሁዳዊ ጋር እንደ አይሁድ ይሆናል፣ ከሙስሊም ጋር እንደ ሙስሊም ይሆናል፣ ከጣዖት አምላኪ ጋር እንደ ጣዖት አምላኪ ይሆን ነበር። ስለዚህ ይህን ሰውዬ እንዴት አድርገን እንቀበለዋለን ነው ማሂ፣ ገባሽ ሀሳቡ? አሁን አንድ ሀሳብ ላንሳልሽ።
ይሄንን ህግጋቶችን ስላጠና ይሆናል። ምክንያቱም ለማስተማር ሲል መስሎ ይኖራል ሰውዬው አልኩህ እኮ።
እሺ አንድ ጥያቄ ልጠይቅሽና ጳውሎስ ሐዋርያ ነው አይደለም?
እንዴ ሐዋርያ የሆንኩኝ በክርስቶስ ኢየሱስ አምላክና አባት ይባረክ በሱ የታሰርኩኝ እያለ እኮ ይናገራል። ሐዋርያ የሆንኩኝ የተደረኩኝ እያለ ይናገራል። ማን ያደረገው ከተባለ ጌታ ኢየሱስ ክርስቶስ። በሰው እንኳን አይደለም የተደረገው፣ እሱ በብርሃን ተገልጦ ነው ያደረገው ሐዋርያ።
እንደዚህ ከሆነ ይሄን አንብቢ እስኪ፣ ምንድን ነው የሚለው? አይሻልም? አንብቢ እስኪ።
Okay፣ እኔ ከሐዋርያት ሁሉ የማንስ ነኝና የእግዚአብሔርን ቤት ተፍታ
ቀጥይ።
ቤተክርስቲያንን ሳስደስት ሐዋርያ የተባልኩኝ ተብዬ ልጠራ የሚገባኝ እሺ ታዲያ
አይገባኝም። አይ ቆይ እኔ ላንብብልሽ ቆይ አንዴ። እኔ ከሐዋርያት ሁሉ የማንስ ነኝና አለ ጳውሎስ፣ የእግዚአብሔር ቤተክርስቲያን ስላሳደድኩኝ ሐዋርያ ተብዬ ልጠራ የማይገባኝ አለ። ስለዚህ ጳውሎስ ሐዋርያ አይደለም አይደለ? ማሂ አይደለም?
አዎ።
ሐዋርያ አይደለም አይደለ? እኔ ሐዋርያ አይደለሁም ማለት እዚህ ጋር ሁሉ የማንስ ነኝ። ስለዚህ ከሐዋርያ አይደለ?
ኧረ ነው እጭ ነው፣ አንብብልኝ። ሐዋርያ
አይደለሁም ማለት እዚህ ጋር አይገባኝም ማለት ሐዋርያ መባል አይገባኝም ማለት እዚህ ጋር ሐዋርያ መባል አይገባኝም ማለት
ይሄ ከየት እንዳመጣ ምን አውቃለሁ?
አንደኛ ቆሮንቶስ ምዕራፍ 15 አይሽ አይደለ? ስለዚህ ጳውሎስ ምን አለ? እኔ ሐዋርያ አይደለሁም አለ። ችግሩን ላሳይሽ እዚህ ጋር ችግሩን መሰለሽ። ቀጥሎ ምን አለ እዚህ ጋር? በእግዚአብሔር አብ ሐዋርያ የሆነው አለ። ሐዋርያ ነኝ አለ። ደግሞ ዞር ብሎ ምን አለ? ቀጥሎ ሐዋርያ ነኝ አለ። ማሂ ምን ትያለሽ? ቅድም ሐዋርያ አልነበርኩም አለ። ቀጥሎ ግን ሐዋርያ ነኝ አለ።
እኔ ሳልጨልል እናቴ ብወጣ ይሻለኛል። ጤንነት ስለምፈልገው በቃ።
የምን መውጣት ማሂ? የምን መውጣት? የምን መውጣት? ቅድም ሐዋርያ አይደለሁም አለ። አሁን ደግሞ ሐዋርያ ነኝ አለ። ምን ይሻላል?
ሐዋርያ ስራ እሺ፣ ሐዋርያ ስራ ላይ ለምን ተደረገ? ሐዋርያ ለምን ኤፌሶን ሲጽፍ በክርስቶስ ኢየሱስ የታሰረ
ቅድም ደግሞ ሐዋርያ አይደለሁም አለ። ሐዋርያ አይደለሁም አለ። ቅድም ሐዋርያ አይደለሁም አለ።
ቃለው እኔ ከየት ያመጣኸው እንደሆነ እኔ አላውቅም። ይሄን
አንደኛ ቆሮንቶስ መጽሐፍ ቅዱስ አንደኛ ቆሮንቶስ ምዕራፍ 15 ቁጥር 9 ላውጣልሽ። አንደኛ ቆሮንቶስ 15:9 እናውጣ። አንደኛ ቆሮንቶስ ያው እዚህ ጋር አንደኛ ቆሮንቶስ 15 ቁጥር 9 ያው እኔ ከሐዋርያት ሁሉ የማንስ ነኝና የእግዚአብሔር ቤተክርስቲያን ስላሳደዱኝ ሐዋርያ ተብዬ ልጠራ አይገባኝም ይላል። የማይገባኝ ነኝ ይላል። ስለዚህ ሐዋርያ አይደለሁም ካለና ዞር ብሎ ደግሞ ሐዋርያ ነኝ ካለ እያጭበረበረ ነበር ማለት ነው።
ከተግባሩ አንጻር ነው። ከተግባሩ አንጻር በፊት ሲያደርገው ከነበረ አንጻር ነው።
ሐዋርያ አንሳለሁኝ አለ። እዚህ ጋር አንሳለ ከሐዋርያት ሁሉ አንሳለኝ የማንስ ነኝ አለ። እዚህ ጋር ደግሞ ሐዋርያ ነኝ አለ።
ሐዋርያ ስራ ማንበብልኝ እንዴ! እኔ በቃኝ። አንተ ኬት ኬት እየሰበሰብክ ነው የምታመጣው። ምሁር ናችሁ እናንተ።
እሺ ምን እናድርገው? ምን እናድርገው?
ስራችሁ ይፍረስ እንዳለ ስራችሁ ሁሉ ይፍረስ። እኔ ኢየሱስን ደግሞ ጳውሎስ ሁለት እንትን ልታስብሎኝ ነው እንዴ? ኧረ ጉዴ!
መጽሐፉን ያለው አቆይ ማሂቾ ሰይጣን አለብኝ ካለ፣ ሞኝ ነኝ ካለ፣ ደሞዝ ቀበላለሁ ካለ፣ ከተጋጨ ከራሱ ጋር እንዴት ብዬ ልመነው? ማሂ ሐዋርያ አይደለሁም ግን ዞሮ ሐዋርያ ነኝ።
እኔ አላቅም ምን አላቅም ብቻ እኔ አላቅም።
የቤት ስራው ሰጂ በቃ እሺ። ስለዚህ አጀማ እስካሁን ምን አየን? መጽሐፍ ቅዱስ ላይ የመጽሐፍ ቅዱስ ጸሐፊያንን በደንብ አድርገን አይተናቸዋል። እንግዲህ ማሂ እንግዲህ ከዚህ በኋላ ለህሊናሽ ሸሽምቶ እስካሁን ምን አሳየሁሽ? አንደኛ ምን አሳየሁሽ? ሙሴ ሰዎችን እንደገደለ ጣዖት እንደመረጠ አንደኛ። ሁለተኛ ደግሞ ዳዊት ሴትን እንደደፈረ ሰዎችን በመጋዝ እንደተረተራቸው እንዲሁም ደግሞ የወንድ ሸለፈት 100 ሸለፈት ቆርጦ ሚስት እንዳገባ አንድ ሚስት ለማግባት ብሎ 100 ሸለፈት እንደቆረጠ።
እንድተው እሱ ችግር የለውም ብያለሁ። እሱን አረጋግጠናል። በቃ ዝለለው ዝልል ማለት አትችልም።
ዘለኩ በቃ ዝልል ብያለሁ። አላነሳውም ድጋሚ። እሺ ማሂቾዬ፣ ሰለሞን ደግሞ ጣዖት ሲያመልክ እንደነበረ እንዲሁም ደግሞ ሚስት 1000 ሚስት አግብቶ ባለጌ ነገር እንደተናገረ አይተናል። አሁን ደግሞ አዲስ ኪዳን ላይ ጳውሎስ ደግሞ ሰይጣን እንዳለበት አይተናል። አይበቃሽም ማሂ? አሁን ደግሞ ወደ እንትን እንምጣ።
ጀመር በቃኝ፣ እኔ በቅቶኛል። ሲቀጥል
ወዴት ወዴት ወዴት? አላለቀም፣ ገና አላለቀም ማሂ አላለቀም። እሺ አሁን ደግሞ ቀጣይ የምናየው
ሀሳብ አልጨረስንም እንዴ? ኧረ እድል ስጣቸው ለእህት ለወንድሞች፣ እህት ወንድሞች፣ አንተ ህፃን ልጅ ነህ፣ እኔ አውቅሃለሁ። ስለዚህ እነሱ ያውሩ።
እሺ እነሱ ደግሞ ያወራሉ። አሁን ደግሞ ምን እናድርግ መሰለሽ ማሂ፣ መጽሐፍ ቅዱስ ላይ ሆነ የብልግና ነገር ደግሞ እናሳይሽ፣ መጥፎ ነገር ደግሞ እናሳይሽ። ፋሩቅ ወይም ደግሞ
ጨረ ልጅ እናንተ ቆንጥጡት።
ቆይ እናሳይሽ። ከዛ መጽሐፍ ቅዱስን እንዳትቀበይ ነው የምናደርገው ኢንሻአላህ። ቆንጥጡት። ኧረ ተይ ማሂ፣ ኧረ ተይ ተይ ተይ። እንዴ ልታስቆጥጭኝ እኔ ምን አደረኩሽ እኔ? ያ ጀማ ልታስቆጥጠኝ እኮ ነው። እሺ ማሂ አሁን መሰለሽ ዛሬ የምናደርገው ምንድነው? መጽሐፍ ቅዱስ የአምላክ ቃል እንዳልሆነ እያሳየሽን ያለ ነው። መጽሐፉ ጸሐፊዎቹ ራቁታቸውን የሚሄዱ ከሆነ ቅድም እንዳሳየሁሽ እንደነ ኢሳያስ ሚስትን በ15 ብር የማያገቡ ከሆነ እንዴት ብዬ እቀበላቸዋለሁ? ስለዚህ እስካሁን እንዳየነው ምንድነው ማሂ ጸሐፊዎቹ ችግር አለባቸው ነው። ራቁታቸውን ይሄዳሉ። ራቁቱን ሄዶ ከጻፈ እንዴት ብዬ ልቀበለው እችላለሁ? መጀመሪያ ልብስ ይልበስ። አሁን ደግሞ ማሳየሽ ምንድነው ቀጥሎ መጽሐፍ ቅዱስ ላይ ሆኖ ግን መጥፎ ነገር እናሳይሻለን። ፋሩቅ ወይም ደግሞ ሐዋሪ ያላችሁ መሲህ ፋሩቅ ካላችሁ አንዳችሁ።
ወይ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ። ፋሩቅ የሚመች ከሆነ ደግሞ እስቲ አንድ መጽሐፍ ቅዱስ መጥፎ ነገር ደግሞ ማሳያት አንተ። ማሂቾ ዘመንሽ ይባረክ። ቀጥሉ።
Okay እሺ። እሺ ማሂ አለች?
ፋሩቅ ወርዳለች።
ማሂቾ የት ገባሽ?
ወረደች። Next ቅጠራት ካልሆነ የፋሩቅ ተራ ላይ
Comment ላይ አሳቁሽ ተው ማሂ። አይ አልተመቸኝም ሊሆን ስለሚችል ማሂ የት ገባሽ? ከባድ እኮ ነው ጀማ፣ ወላሂ ከባድ ነው። አሁን እኔ በክርስትና እኔ ብሆን ይጨንቀኛል። አይጨንቃችሁም? በአላህ አይጨንቅህም? አንዲት መንገድ
ኧረ በጣም እንጂ ኢምራንዬ፣ በጣም ከባድ ቃላቶች ናቸው ያሉት። አሁን ደግሞ የመረጥክላት ነጥብም point ም ለፋሩቅ የሰጠው ከባድ ነገር ነው። እኔ ለዛሬ እንዲሁም ይበቃታል ነኝ።
ቢላህ አለይኩም ሙስሊም ወንድሞቼና ክርስቲያን ወገኖቻችን አስቡት። መጽሐፍ ቅዱስን የጻፈው ቅድም ሁሉ ማስረጃ አቅርቤያለሁ ማስረጃ ራቁት የሚሄድ ሰው ነው። ዝሙተኛ፣ ሰዎችን የሚደፍር ነው። ሰዎችን በመጋዝ የሚተረተር ነው። ሰዎቹ እንደዚህ አይነት ሰው ከሆኑ የጻፉትን ነገር እንዴት ብዬ እቀበላለሁ? ከሱም አልፎ ጣዖት ያመልኩ ነበረ። አምላካቸው እግዚአብሔርን ክደው ጣዖት ያመልካሉ። ጣዖት አምላክ የጻፈውን መጽሐፍ እንዴት ብዬ ልቀበል እችላለሁ? በምን ሂሳብ የምንቀበለው? አዲስ ኪዳን ላይ ደግሞ ስንመጣ ጳውሎስ አለ። ጳውሎስ እንግዲህ በክርስትና 15 መጽሐፍ ነው የጻፈው። 15 መጽሐፍ ጽፏል። 15 ምዕራፍ ማለት ነው። ያን ሁለት ጽፍ ግን ምንድነው ሰይጣን አለብኝ አለ። ሰይጣን ካለበት ሰይጣን ያለበት ግለሰብ የጻፈው መጽሐፍ እንዴት ብዬ እቀበላለሁ ነው ጥያቄያችን። አያችሁ። ስለዚህ መጽሐፍ ቅዱስ ገና ስንጀምር ጸሐፊዎቹ ራሱ ችግር አለባቸው። በጣም ብዙ ችግር ነው ያለባቸው። አስቡት። ቢላህ አለይኩም ሴቶች ሴቶች አዳምጡ። በ15 ብር በ15 ብር ነው የገዟችሁ። እነ ሆሴ ነብዩ ሆሴ ትንቢተ ሆሴ የጻፈው መጽሐፍ ቅዱስ የጻፈው በ15 ብር ነው የገዛው። በ15 ብር ያውም ደግሞ ፍቅረኛ ከፍቅረኛዋ ጋር አፋቶ በ15 ብር አግብቶ ድጋሚ ካዳት፣ እገልሻለሁኝ አላት። እና እንደዚህ አይነት ሰዎች የጻፉት መጽሐፍ እንዴት ብዬ እቀበላለሁ ነው። ማሂቾ ተመለሽ። ማሂ ምን እናድርግ? ግቢ ማሂ አትውጪ። እሺ ማሂ ተመለሽና ከበዛብሽ ደግሞ ለነገ እናደርገዋለን። ችግር የለውም ከበዛ ማለት ነው። ብዙ አትጨናነቂ፣ እሺ ብዙ መጨናነቅ የለብሽም። እኛ ዓላማችን መጽሐፍ ቅዱስን በደንብ እንድታቂና ወደ ብርሃን እንድትመጪ ነው እንጂ እንድትጨናነቂ አይደለም። Comment ላይ እስቲ አንዴ ለማሂ ያላችሁን ፍቅር ግለጹላት። በጣም ደስ የሚል ናት። አላህ ሂዳያ ይስጣት።
አሚና። በተለይ ልጅቷ በጣም ምርጥ አዳማጭና ጠያቂ ናት። ኢምራንዬ በዚህ አጋጣሚ አደንቃታለሁ። Thank you ብዬ ምርጥም ጠያቂ ናት።
ጠያቂ ማለት አይ አሁን በጣም ተሳክ በጣም ደስ የሚል ባህሪ ያላትና ትግባ፣ ችግር የለውም። ማሂ ግቢና ማለት ነው። በቃ ከበዛብሽ አናነሳብሽም፣ እሺ ችግር የለውም። እንድትጨናነቂ አንፈልግም።